ግቡ እስኪ። በጣም ይገርማል። በሚገርም ሁኔታ የተለያየ ነገር እያየን ነው ዛሬ ትላንት ከትላንት ወዲያ የምዬን ወደ አብዬ እንደሚባለው የራሳቸውን ጣጣ የራሳቸውን ችግር ወደ ዶክተር አብይና ወደ መንግስታቸው በመመለስ የአብን ደጋፊዎች የአብን የአሸባሪ ደጋፊዎች ነገርን እያጣመሙ እያዞሩ በጣም በሚያስቅ ሁኔታ እያስደመሙን ያሉት በአሁን ሰዓት። እስኪ ግቡና እያንዳንዱን ነገር በስርዓቱ መመካከርም ካለብን መመካከር እንችላለን። በመጀመሪያ አንድ ሰው እንዴት ነው አንድ ሰው ክልል ላይ መፈንቅለ መንግስት የሚያካሂደው? ከዛ በኋላስ ምን ሊሆን ነው? ምንስ ሊፈጠር ነው? እስኪ ይሄንን ሁላችንም እስኪ እናስበው። እስኪ አንድ ክልል ላይ መፈንቅለ መንግስት አካሄደ ማለት ከዛ በኋላ የሚመጣውስ ምንድን ነው? በጭባጫ አራ መሆናቸውን በዚህ ማወቅ ይቻላል። አንደኛ ይሄ መፈንቅለ መንግስት በዋነኝነት የትግራይን ህዝብ የሚጎዳ ነው። ከዛ በመቀጠል ሌሎች ብሔር ብሔረሰቦችን ይሄ ሰውዬ እዛ ጋር ያስነጠለው ልዩ ኃይል ምናምን ምናምን እኮ በዋነኝነት ወልቃይትና ራያ እናስመልሳለን በማለት ትግራይ ላይ ነበር የሚዘምተው። ይሄ ደግሞ የታወቀ ነው። ይሄ የታወቀ ነው። ይሄ ወንጀለኛ ግን ዛሬ በመገደሉ ፈጣሪ ይመስገን በጣም ደስ ብሎኛል። በሰው ሞት መደሰት ነውር ቢሆንም እኔ ግን በጣም ተደስቻለሁ። በጣም ደስተኛም ነኝ። በጣም ደስተኛ ነኝ። እንኳንም ሞተ እንኳንም አረፈ ነው ምለው እኔ። ለምንም ነገር አልጨነቅም። እንኳን ሞተ። ፈጣሪ አሁንም እንደዚህ አይነቶችን ደጋግሞ ይድፋቸው። ዛሬም ነገም ደግሞ ሌላ ወንጀለኛ አገር ያፈርሳሉ የሚባሉ እንደ ዶክተር ደሳለኝ ጫኔና እስክንድር ነጋ የተባለ ሙታን እነዛ አይነቶቹ ለህግ ካልቀረቡ ዛሬም ሆነ ነገም አገሪቷ ሰላም አይኖራትም። መበጥበጧም ደግሞ የማይቀር ነው። ይሄ ግልጽ ነው። ማንም ሊያውቀው የሚገባ ማንም ኢትዮጵያዊ ደግሞ የሚያውቀው መንግስት ላይ መንግስት እንመስርት የሚል አንድ ግለሰብ ነገ ሀገርን እንደማያፈርስ በምን እርግጠኛ ሆናችሁ? በደንብ አድርጎ ሀገርን ያፈርሳል ነገ። ይሄንን ደግሞ ሁላችንም በተግባር እያየነው ነው። በአማራ ክልል ላይ መፈንቅለ መንግስት አካሂዶ የገዛ ወንድሞቹን ጀግና ከሆነ መጥቶ ኦሮሚያ ውስጥ ጀግኖችን አይገልም እንዴ? ትግራይ ሄዶ ጀግኖችን አይገልም እንዴ? የራሱ ወንድም የራሱን ወገን በጥይት ደፍቶ ጀግና ነኝ በማለት ራሱን ሲያሳይ ራሱን ሲያደርግ ግን ተመልሶ ደግሞ የትም አልሄደም፣ ተገደለ፣ ሹ ተደረገ። በሰከንድ ውስጥ ነው የሞተው። የትም መንቀሳቀስ አልቻለም። ተመታ ተመታ ተባለ። ከትንሽ ደቂቃ በኋላ ሞተ። እንኳን ሞተ። በሰው ሞት መደሰት ነውር ቢሆንም ግን በዚህ ሰውዬ ሞት በጣም እደሰታለሁ። እንኳን ሞተ። አሁንም ደግሞ ከዚህ በኋላ ነገም ከነገ ወዲያም ሌላ ነገር መከሰቱ አይቀርም። መንግስት ህግም ማስከበር ያለበት የአብን ሊቀመንበር ከዚህም በፊት ሲፎክር የነበረውን እና እስክንድር ነጋን በቁጥጥር ስር ሲያውል ነው። ካልሆነ ግን በእነሱ ምክንያት ሌሎች ብሔሮችም ተነሳስተው ይሄንን ነገር መድገማቸው የማይቀር ነው። ስለዚህ መንግስት ህግ በማስከበር እነዚህን ሰዎች በዋነኝነት ወደ እስር ቤት ወደ ህግ ማቅረብ ነው ያለበት። ምክንያቱም አንደኛ እስክንድር ነጋ የተባለው ሰውዬ መንግስት ላይ መንግስትን ካልመሰረትኩ ብሎ ህዝብን እያነሳሳ ያለ ሰው ነው። በሸገር ላይ እየተቀሰቀሰ ያለውን ጉዳይ ልክ እንደ ልዩ ኃይል በላቸው እዛ በሸገር ላይ እሱ እየመለመለ ያሉ ሰዎች አማራ ላይ አሳምነው ጽጌ እየመለመለ እንደነበረው አይነት ልዩ ኃይሎች ነው። እሱም ዱርዬዎችን ሸገር ላይ እየመለመለ ያለው ያስ መፈንቅለ መንግስትን አያመጣም። ያስ ሀገር አያፈርስም። በደንብ አድርጎ ያፈርሳል። ይሄንም መንግስት የሆነ መፍትሄ መላ ሊበጅለት ይገባል። ያንን ሰውዬ ለህግ ማቅረብ አለበት። ዛሬ ብዙ አዳምጬ ብዙ አይቼ ነው live የገባሁት። አልገባም ብዬ ትቼ ነበር። ነገር ግን ጉዳዩ ያስገባል። በጣም አስቂኝ የአብን ደጋፊዎች የአብን ሰዎች ውጪ ሆነው አውሮፓ፣ አሜሪካ፣ የተለያየ ሀገር ላይ ሆነው በጣም በሚያስቅ ሁኔታ አብይ ነው ይሄንን ያደረገው፣ አብይ ነው እንደዚህ ያደረገው ምናምን እያሉ የተለያየ ነገር ሲሰብኩ እያየናቸው ነው። አብይ ጀግና መሆኑን ደግሞ አሳያችሁ። ምንም እንደማታመጡ አንድ እርምጃ መራመድ እንደማትችሉ አብይ በስርዓቱ አሳያችሁ። በስርዓቱ ገደልኩኝ፣ ጀግና ነኝ፣ ብዙ ሺህ ወታደር አሰልጥኛለሁ፣ ልዩ ኃይል አሰልጥኛለሁ የሚለውን እንኳን ምንም የትም ሳይደርስ የትም ሳይራመድ ነው የገደሉት። መንግስት የራሱ የሆነ አቋም የራሱ የሆነ ኃይል አለው። በማንም ሰካራም የሚንበጫበጭ መንግስት የለም። ይሄንን ማወቅ አለባችሁ። እዚህ ጋር አሜሪካ፣ አውሮፓ ቁጭ ብላችሁ ደግሞ አፋችሁ የምትከፍቱ አክቲቪስት ባዮች የራሳችሁን ህዝብ ነው የጎዳችሁት። ሌላውን ህዝብ እንጎዳለን፣ ብሔር ብሔረሰቦችን ዝቅ አድርገን አማራን ከፍ እናደርጋለን ብላችሁ ስታስቡ ግን የራሳችሁን ወገን አማራን ነው ዝቅ አድርጋችሁ ያሳፈራችሁት። አማራ ላይ ነው ጦርነትን ያወጃችሁት። ይሄንን ሁላችንም እያየን ነው። አማራ እራሱ ነው ተበዳይም ተጎጂም የሆነው። እናንተ ግን አክቲቪስት መስላችሁ ውጭ ሀገር ቁጭ ብላችሁ ዋይፋይ ታስገባላችሁ። ቆማችሁ ግን የምትሰብኩት ጥላቻን፣ ዘርን የማፋጀት፣ አማራን ከአማራ፣ ወልቃይት አገው ምናምን እያላችሁ ያንን በመከፋፈል እንትን እያደረጋችሁ ነው። አገው የራሱ ማንነት ያለው፣ ቅማንት እንደዛው እነሱ መሀል የፈጠራችሁት ነገር ነው ዛሬ አማራ ላይ ይሄ ነገር የተደረገው። ትላንት የወሎን ህዝብ ሲያስፈጅ ሲያሳስር የነበረ ሰውዬ ግን ዛሬ ድብን ብሎ ሞተ። ይሙት። አሁንም እንደሱ አይነቶች ብዙ አሉ፣ መሞት ያለባቸው፣ መሞት የሚገባቸው። እኚህ ሁላ ማለቅ፣ መሞት፣ መረሸን ያለባቸው። ሌላው መታሰር ያለበት ወደ እስር ቤት። ይህንን ለዚህ ሰው ማንም የሚያዝን የለም። ሙሉ ኢትዮጵያዊ በአሳምነው ጽጌ ሞት ተደስቷል። ሙሉ ኢትዮጵያዊ ተደስቷል። እኛም ተደስተናል ባለንበት። እያንዳንዱ ኢትዮጵያዊ ማንም ለዚህ ገዳይ የሚያዝን የለም። ማንም ለዚህ ገዳይ የሚያዝን የለም። እያየን ነው። አንዳንድ ዘረኛ የአብን ደጋፊዎች ግን የአብን ደጋፊዎች ተቃራኒ ሆነው፣ ከኢትዮጵያ ሕዝብ ጋር ተቃራኒ ሆነው አሳምነው ጽጌን በመደገፍ ትላንት ምን እያሉ ነበር? ወንድ የሆነ አሳምነው ጽጌን ይንካው፣ ወንድ የሆነ ያቺ ኢትዮጵያ ትፈርሳለች እንጂ እያሉ ነበር። ነገር ግን ምንም አላመጡም። ወንድነታቸውን አላየነውም። ይኸው ሰውየው ራሱ ሞተ፣ ተደፋ። ምን አመጣችሁ ታዲያ? ትላንት እንደ ኃይለኛ ግን ስታወሩ ነበር። እስኪ ወንድ የሆነ እሱን ሰው ይንካው ስትሉ ነበር። ግን ምንም ልታመጡ አልቻላችሁም። ምንም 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 ነገር አላረጋችሁም። ይኸው ዛሬ ሞቶ አየነው፣ ተደፋ። እሺ አሁን ምን ታመጣላችሁ ታዲያ? እስኪ የሆነ ነገር አምጡ። ሂዱና ወይ እስኪ ተዋግታችሁ አሳዩን። እስኪ አንድ ሰው ገላችሁ አሳዩን። አንድ ሰው፣ ሌላ አይደለም፣ ህዝብን አይደለም ወይ መንግስትን መጣል አይደለም። አንድ ሰው ገላችሁ አሳዩን። ምንም የምታረጉት ነገር እኮ ሳይኖር ነው በአፍ ብቻ ፌስቡክ ላይ ወጥታችሁ የምትለፈልፉት። ሰው ግን በተግባር ነው ሁሉን ነገር የሚያሳየው። ይህ ሰው አሳምነው ጽጌ የተባለ ሰው ትላንት ምንድን ነው እያደረገ የነበረው? ምን እያለስ ነበር? ለ500 ዓመት ከ500 ዓመት በፊት የገጠመን ጉዳይ ነው ዛሬም እየገጠመን ያለው ነው ያለው። በምን ምክንያት ነው ይሄን ያለው? ሁላችሁም የምታውቁት ነው። ግን ያ ነገር መልሶ ራሱ ላይ አደጋን አመጣበት። የራሱ ህይወት አለፈ። እነዛን ጀግኖች እነዛን አመራሮች ገሎ ሰከንድ የትም መሄድ አልቻለም። እንደውም እንደሚባለው ከሆነ መከላከያ አይደለም የአማራ ገበሬ ነው የረሸነው እየተባለ ነው። የአማራ ገበሬ ግን እውነታውን ስላወቀ፣ እውነታውን ስለሚያውቅ፣ ማን ጠቃሚ ለሀገር እንደሆነ ማን ጎጂ እንደሆነ ስለሚያውቅ ይሄንን ሰው ደፋው እዛው ጠብቆ ማለት ነው። ግን እሱም እንደዛው ዘረኛ መሆኑ እዛ ጋር የገደላቸው ሰዎች እንኳን ለይቶ ነው የገደላቸው። በዘር በጎሳ ለይቶ ነው የገደላቸው። በአማራ ክልል የገደላቸው እንኳን ማለት ነው። እና ትላንትና ምንድን ነው ያየነው? ለሟቾቹ ማዘን ሲገባቸው ለማን እያዘኑ ነበር? እነዛ እዚህ አማራ ነን የሚሉ አክቲቪስቶች ለገዳዩ ነበር እያዘኑ የነበሩት። ሟቾቹ እንኳን ሞቱ የሚል እንትን እያሳዩ ነበር። ሟቾቹ ጠላት ናቸው የአማራ እያሉ ነበር። እና እኚህ ናቸው ሰዎች። ምድረ ሰካራም፣ እስኪ ምድረ ሰካራም ምን ያመጣል? እስኪ መንግስት ላይ ይሄ ሁሉ ሰካራም ዛሬ አብይ ላይ ሊያላክ ይፈልጋል። በጣም የሚያስቅ ማለት ነው። እስኪ ምን ታመጣላችሁ? አላከካችሁ አላላከካችሁ ምንም እኮ የምታመጡት ነገር የለም። ንቅንቅ አታረጉትም እኮ አብይን አንድ እርምጃ ምንም ነገር የምታመጡበት ነገር የለም። ይሄ ደግሞ ግልጽ ነው፣ ማንም የሚያውቀው ጉዳይ ነው። አብይ እኮ የሆነ ተራ ሰው አይደለም። በማንም ሰካራም የሚደነብረው፣ በማንም ሰካራም ቁጣ፣ በማንም ሰካራም ፌስቡክ ላይ በጮኸ አብይ አይደነበርም። አብይ ጀግና ነው። ጀግንነቱም ነው እዛ ቦታ ላይ ያስቀመጠው እና ሀገርንም እየመራ ነው። የኢትዮጵያ ሕዝብ ሙሉ ለሙሉ ተቀብሎታል። ግን አብን የተባሉ የአብን ደጋፊዎች ግን አብይን ለመቃወም በቁ። ለምንድን ነው የሚቃወሙት? ዘረኛ ስለሆኑ። ግን የኢትዮጵያ ሕዝብ ስለ ዘረኝነት አያውቅም። ዘረኝነት ውስጥም የለም። የደቡብ ሕዝብን ተመልከቱ፣ አፋርን፣ ሶማሌን፣ ሁሉንም ተመልከቷቸው። ስለ ዘረኝነት ያወራሉ? አብይ ይውረድ ኦሮሞ ነው ሲሉ ሰምታችሁ አልሰማንም። ግን እነዚህ አማራ የተባሉት፣ አማራ ሲባል ደግሞ አማራ የሚባሉት ይለያሉ። ሌላውን እንዳታካትቱ፣ አገው፣ ቅማንት ምናምን እነዚህ እንዳታካትቱ። አማራ ሲባል ዘረኞች ሲባሉ አሉ። እዚህ በምቾት ኑሮ ደልቷቸው በተለያየ ቦታ ላይ ቁጭ ብለው ዘረኝነት የሚሰብኩ፣ አገር ውስጥ ያለው ህዝብ እኮ ምንም አያውቅም በአሁን ሰዓት። ግን እንደነ አሳምነው ጽጌ አይነት ዘረኞች ሟቾች እነሱ ናቸው እነዛን ህዝቦች ዘረኝነትን እያስተማሩ ያሉት እንጂ አገር ውስጥ ያለው አማራ የዋህ ዝም ብሎ ስራው የሚሰራ፣ ሌላው ገበሬ፣ ሌላው ደግሞ እንጀራ ፍለጋ በየሀገሩ በየክልሎቹ የሚሽከረከር የሚዘዋወር ነው። እና እነዚህ ሰዎች ምንም የሚያውቁት ነገር የለም። ግን እነዚህን ሰዎች ክፋትን እያስተማሩ የነበሩት እንደ አሳምነው አይነት አሳምነው ጽጌ ዛሬ የተደፋው ሰውዬ በጣም ብዙ ነገር ነበር እዛ ሀገር ላይ እየሸረበ የነበረው። አንደኛ መፈንቅለ መንግስት ማካሄድ ማለት በክልል ደረጃ፣ በፌዴራል ቢሆንም እንኳን ችግር ለነገሩ ይሄም ወደ ፌዴራል እየተጠጋጋ እንደነበር ሰምተናል። በክልል ደረጃ መፈንቅለ መንግስት አካሄደን ብል በኋላስ ተጎጂው ማን እንደሆነ ግን ታውቃላችሁ? እራሱ አማራ ውስጥ ያለ ህዝብ ይጎዳል። እንደዛው ደግሞ ጎረቤት ያለው ትግራይ፣ የትግራይ ህዝብ ዋነኛ ዓላማቸው የትግራይ ህዝብ እንደሆነ እናውቃለን። ራያና ወልቃይት ላይ እንደሆነ እናውቃለን። ዋና ዓላማቸው እዛ ጋር ራያና ወልቃይት ላይ ነው ጥቃት የሚያደርሱት፣ የትግራይ ህዝብ ላይ ጥቃት የሚያደርሱት። ነገር ግን የትግራይን ህዝብም እንደማይችሉት ልቦናቸው ያውቋል መስሏቸው እንጂ የትግራይን ህዝብ ሳይችሉ የፌዴራል መንግስት እንችላለን ብለው ከፌዴራል መንግስት ጋር ለመጋጠም መጡ። ይሄ ትልቅ ንቀት ነው። አብይ ካሁን በኋላ ማድረግ ያለበት እንደዚህ አይነት እንደ አሳምነው ጽጌ አይነት ሌሎች ወንጀለኞችም ብዙ አሉ፣ ብዙ አሉ። እስክንድር ነጋና ይሄ የአብን ሊቀመንበርም ሆነ እሱ ስር ያሉ ሰዎች እነዚህ ነገ አገር አፍራሽ ናቸው። ነገ አገር ስለሚያፈርሱ ዛሬ እነሱ ላይ ትኩረት ማድረግ አለበት አብይ፣ እነሱ ላይ ትኩረት ማድረግ አለበት። እነዛ ሰዎች ካልጠፉ ኢትዮጵያ ውስጥ ሰላም አይኖርም። እስክንድር ነጋ መንግስት ላይ መንግስት ልመስረት የሚለው ሰውዬ ካልጠፋ ኢትዮጵያ ውስጥ ሰላም አይኖርም። ሌላ ኦሮሚያ ውስጥ በእነዚሁ አይነት ሰዎች ተበሳጭተው የኦሮሚያ ውስጥ ያለ ሌላ አመለካከት ያለው ሰው እንኳን አማራ ላይ የተደገመው መፈንቅለ መንግስት ላለመድገሙ ምንም አይነት ዋስትና የለንም። ይደገማል። ግን እነዚህ ሰዎች ከተወገዱስ፣ ህገ መንግስቱ ተከብሮ ህገ መንግስቱ በሚለው መንገድ ከኖርን ያቺ ሀገር ሰላም እንጂ የሚኖራት ምንም ብጥብጥ ወይ ሌላ ነገር ውስጥ አገባም። ይሄንን እናውቀዋለን። ይሄንንም እያየንም ነው። አሁን ላይ ግን እየበጠበጡ ያሉት እነዚህ አጼያውያን የድሮ ስርዓት ናፋቂዎች የድሮን ስርዓት ለመመለስ እዚህ ጋር ቀና ደፋ እያሉ ያሉት እየተሟሟቱ ያሉ ሰዎች ነገም ዛሬም ኢትዮጵያን ያፈርሷታል። እምላለው ኢትዮጵያን የሚያፈርሷት እነዚህ ሰዎች ናቸው። እያየናቸው ነው። እዚህ ጋር ደግሞ live ላይ ቁጭ ብሎ የሚያስመስል ትላንትና ለሞቱት ለነ ዶክተር አምባቸው ያላለቀሰ ዛሬ አሳምነው ጽጌ ሲሞት፣ ገዳዩ ሲሞት ሲያለቅስ አየን። እምባውን አውርዶ አልቻልኩም ብሎ ሲያለቅስ አየነው። ገዳይ ሲሞት ማለት ነው። ግን ትላንትና እነዛ አመራሮች ሲሞቱ አንድ ትንፋሽ አላወጣም። እንደውም ደስታውን ገልጾ ዶክተር አምባቸው በመሞታቸው ተደስተው አሳምነው ጽጌን ተከላከሉ፣ አሳምነው ጽጌን ጠብቆልን አንድ ሰው እንዳይነካ ሲሉ ነው የሰማነው። እንደዚህ ሲሉ የነበሩ ሰዎች ታዲያ ዛሬ ለማን ነው የሚጠቅሙት? ለአማራ ክልል አመራሮች፣ ትልልቅ ትልልቅ አመራሮች ናቸው የሞቱት። ለነዛ ሰዎች ያልጠቀሙ ዛሬ ለማን ይጠቅማሉ? እኒህ ሰዎች? አሳምነው ጽጌ አሁንም እንኳን ሞተ ፈጣሪ ይመስገን። ትላንትና የወሎ ህዝብ ላይ ጦርነትን ያወጀው አንደኛ እሱ ነው። ንጹሐን ላይ ክፋትን ያሰበ ማንም ሰው አይተርፍም። ለማንም ሰው ፈጣሪ መልስ ለመስጠት አይዘገይም ለእንደዚህ አይነት ሰዎች። ዶክተር አብይ አህመድ ኢትዮጵያን በአንድነት ልምራ ነው ያለው፣ በእኩልነት ልምራ ነው ያለው። ለማንም ደፋ ቀና ብሎ መሬት ቆፍሮ አፈር አፍሶ አፈር አፍሶ እያሳየን ነው። እናንተ ያንን እንኳን ስታዩ ለፖለቲካ ትላላችሁ። አንድ ሰው ሲሰራ ለፖለቲካ ትላላችሁ፣ ሳይሰራ ሲቀር ደግሞ ለምን አባቱ አይሰራም ይሄ ለምን ይተኛል ትላላችሁ። ይሄ ነው የእናንተ ፖለቲካ ወይ የእናንተ እውቀት ይሄ ነው። ይሄ ነው። እናንተ ለምንም የማትጠቅሙ ሰዎች ናችሁ። ትላንት ጀግኖችን የወሎን ህዝብ ያልቻላችሁ፣ የወሎ ህዝብ እኮ በራሱ የሚተማመን ኩሩ ህዝብ ነው። ለማንም ተንበርክኮ የማያውቅ ህዝብ ነው። ከራሱ ላይ መልሶታል። እያንዳንዱን ነገር የደረሰበትን ነገር ሁሉ ተከላክለዋል። ነገር ግን እናንተ ዛሬ ላይ ምንድን ነው ያንን የወሎን ህዝብ እንኳን ሳችል በዛ ጋር የትግራይን ህዝብ ሳችል ፌዴራልን መንግስትን እንገለብጣለን ብለህ ከፌዴራል መንግስት ጋር ውጊያ ለመግጠም ሞከርክ። ምን አይነት መሀይም መሆናችሁ በዚህ ይታወቃል። መሀይምነታችሁ በዚሁ ራሱ ይታወቃል። ትላንትና አያርገውና ያ መፈንቅለ መንግስት ሆኖ ቢሆን ምን እንደሚፈጠር አውቃችኋል? ለአንድ ቀን ስልጣን ላይ አትቆይም ነበር መፈንቅለ መንግስቱ ተካሂዶ ቢሆን በአማራ ክልል። የፌዴራሉ መንግስት ሙሉ ኃይሉን አይደለም የተወሰነ ቢጠቀም ድራሽን እንደሚያጠፋ እናውቃለን። ሙሉ እዛ ጋ ያለው የምትል በሙሉ ድራሽ ይጠፋል፣ የትም አትደርስም። ፌዴራል መንግስቱ እንኳን እስኪ ይቅር፣ የአማራ ህዝብ፣ አማራ ውስጥ ያሉ ንጹሐን ሚስኪኖች፣ የዋሆች፣ ቅማንት፣ አገው፣ ሌሎች እነዚህ ስልጣን ላይ የሚያቆይ ይመስላል? እነሱ ላይ ጦርነት እያወጅክ የነበርክ፣ ልዩ ኃይል አሰልጥነህ አገውን እያስጨፈጨፍክ የነበርክ ሰውዬ ያ ህዝብ የሚቀበልህ ይመስላል ስታስበው? አንድ ሰው መፈንቅለ መንግስቱ የሚያካሂደው ሙሉ የአንድ ክልል ብሔር፣ የአንድ ክልል ህዝብ ሙሉ ለሙሉ እሱን ሲወደው ሙሉ ለሙሉ ሲከተለው ነው።
ህዝብ ይቀበለኛል ብሎ መፈንቅለ መንግስትን የሚያውጀው። ነገር ግን ሌላውን ህዝብ እየጨፈጨፍክ፣ ታላቁን የአገውን ህዝብ እየጨፈጨፍክ መፈንቅለ መንግስት አካሄዳለሁ ህዝብ ይቀበለኛል ብለህ ማሰብ በጣም ያስቃል። በጣም ጉድ ነው ይሄ። መሀይም መሆናችሁ በዚህ ይታወቃል። ፈሪ መሆናችሁ በዚህ ይታወቃል። እሺ ገደልክ፣ ትላንትና አመራሮቹን ገደለ የሰውዬ። ለምን ተመልሶ እዛ ያስነጥለውን ልዩ ኃይል ይዞ ለምንድን ነው ወደ አማራ ክልል ቢሮ ገብቶ ስልጣን ላይ ቁጭ ያላለው? ለምንድን ነው ዙሪያውን አጥሮ ስልጣኑን ያልተቆጣጠረው? ፈሪ መሆኑ ነዋ። ፈሪ፣ ለምንም የማይበጅ ፈሪ። ከዛ በኋላ ለምን አመለጠ? ለምን ተደበቀ? ተደብቆም ግን ምንም አልተራመደም፣ የትም አልሄደም፣ ተገደለ። ዋጋውን አገኘ። ዋጋውን አገኘ። የብዙ ኢትዮጵያውያን ጸሎት፣ የብዙ አማራ ክልል ውስጥ የሚገኙ ምስኪን ህዝቦች ጸሎት ይሄንን ሰውዬ ደፋው፣ አስደፋው። ከዚህ የምታልፉት ነገር የለም። ዛሬም ሆነ ነገም ከዚህ አታልፉም። የምታደርጉትም ምንም ነገር ምንም ነገር አይሳካላችሁም። ዶክተር አብይ አህመድ ለማንም ብቁ የሆነ መሪ ነው። ይሄን ጉዳይ እንደሰማ ትላንትና በዛን ሰዓት መፈንቅለ መንግስቱ በተካሄደ ሰዓት ወደ ባህር ዳር አመራ። ወደ ባህር ዳር ያመራው ለምንድን ነው? ህዝቡን ስለሚወደው፣ አገሩን ስለሚወድ እንጂ ምንም ጎሎት ምንም አንሶት አይደለም። አንተ ግን ዛሬ አብይን ለመውቀስ በቃ። ሰላሙን ያረጋጋው አገሪቷን ያረጋጋው አብይ መሆኑን እያወቅ አብይን ለመውቀስ በቃ። ያን የራሱን ሰራዊት አብይ ወደ አማራ ክልል ባይሄድ እናት አባት፣ እህት፣ ወንድም እያንዳንዱ እንደሚረሸን እንደሚሞት አታውቅም በእነዚህ አሸባሪዎች። ይሄንን ማወቅ ማመስገን ነበረብን። ማመስገን ሲገባ አንተ ግን መልሰ እሱ ላይ ጣትን በመቀሰር አብይን መስደብ፣ አብይን ልታንቋሽሽ፣ አብይን ተጠያቂ ወይ ጥፋተኛ ልታደርግ ፈለግ። አብይ ማንም ጥፋተኛ ሊያደርገውም አይችልም። ማንም ንቅንቅ ሊያደርገውም አይችልም። አብይ የኢትዮጵያ ሕዝብ ጀግና ነው። ዛሬ የሞተው አሳምነው ጽጌ፣ ዛሬ አብይን ሲቃወም የነበረው ሰውዬ ትላንትና ከእስር ሲፈታ ምን ነበር ያለው? እግዚአብሔር ለእስራኤል ሙሴን እንደላከ ሁላ ለኢትዮጵያም አብይን ላከልን ብሎ ሲሰብክ ነበር። ከእስር ቤት እንደወጣ ማለት ነው። ያ እንደዛ ሲል የነበረው ሰውዬ ዛሬ ምን አግኝቶት ምን አጋጥሞት ነው ታዲያ? ይሄንን እንኳን እዩ፣ ምን አይነት ዘረኛ የስልጣን ጥመኞች እንደሆኑ። ለስልጣን ብሎ ወንድሙን የረሸነ የገደለ ሰው፣ ለስልጣን ብሎ የታጠቀውን አውጥቶ እዛ ፊት ለፊት እያየ የተኮሰባቸው ሰው ነገ ህዝቡ ላይ ምን ያመጣል? ይሄንን ማሰብ ቀላል ነው። ይሄንን ማሰብ አይከብድም። የአማራ ህዝብ ይሄንን ማወቅ ነው ያለበት። የአማራ ህዝብ እውነት አሁንም ተደስተዋል። ሌላውን መደሰት ነው ያለበት። እዚህ ውጪ ቁጭ ብለው ፌስቡክ ላይ አፋቸውን የሚከፍቱ፣ ፌስቡክ ላይ የተለያየ ነገር የሚናገሩ ሰዎች ለአማራ ህዝብ አይደለም ለራሳቸው ቤተሰብ፣ ለሚስቱ፣ ለልጁ የማይሆን ሰው ነው። ለልጁ ዶክተር አብይ አህመድ ዛሬም ሆነ ነገም ጀግና ነው። ጀግንነቱንም ደግሞ በተግባር አሳይቶናል። በተግባር አይተነዋል ጀግንነቱን። ስለዚህ ዶክተር አብይ ላይ አፍን መክፈት ወይ ሌላ እሱ ላይ መቀሰር የመቼም የማይሳካል ነገር ነው። እስኪ ዶክተር አብይ ላይ ቀሰርክ እንበል፣ ዶክተር አብይ ነው እንደዚህ ያደረገው አልክ አይደል? እስኪ እሺ ምን ታመጣለህ እንደዛ ብትል? ምንም እኮ የምታመጣው ነገር የለም። ደግሞ ብዙዎችን comment ስር እያየናቸው ነበር። ምን ይላሉ? ሌላው ዶክተር አብይ ላይ ሲቀስር አንዱ comment ይጽፋል። ኧረ ተው አንተ የራሳችን ሰዎች ናቸው፣ አብይ ላይ እንትን አታድርግ፣ ዝም በይ አውቀን ነው እንደዛ በሉ ሁላችሁም ይባባላሉ። እስኪ ያስቡት እነዚህ ሰዎች አውቀን ነው ዶክተር አብይ ነው ብላችሁ ዶክተር አብይ ላይ አላኩ ይባባላሉ። እና እኚህ ናቸው ሰው፣ እኚህ ናቸው እኚህ የሚያስቡ ሰዎች ናቸው። ምን አይነት መሀይም እንደሆኑ እወቁ። አንድ መንግስት ላይ አላከን መንግስትን እንጎዳለን ወይ ህዝቡን እንጎዳለን ብለው ማሰባቸው ነው መሰለኝ። ህዝብን በዚህ መልኩ አትጎዳውም። መንግስት በዚህ መልኩ አይጎዳም። በአንዳንተ አይነት ተራ ሰው ጩኸት መንግስት አይጎዳም፣ ንቅንቅም አይልም። ይሄንን ማወቅ አለብህ። መንግስት እኮ ትላንት ስልጣን የያዘው የአንድ ቤት አባወራ አይደለም፣ የአንድ ሀገር መሪ ነው። የአንድ ሀገር መሪ የሀገሩ ህዝብ ሙሉ ከሱ ጋር የቆመ የሚወደው መንግስት ነው። ልክ እንደናንተ እንደነ አጼዎቹ አይነት መንግስት አይደለም። ለህዝቡ መፍትን ሰጥቶ፣ ለአንተ መፍትን ሰጥቶ እንደፈለክ ኑር፣ እንደፈለክ እዚህ ሀገር ውስጥ የፈለግከውን ተናገር፣ የፈለግከውን ጻፍ፣ የፈለግከውን አውራ ብሎ ስልጣን የሰጠ መንግስት ነው። ከማንም በላይ ከእናትም በላይ የሆነልን መንግስት ነው። በዛሬ ቀን እኮ እናትህም ብትሆን አትችልህም፣ እናትህም ብትሆን አትታገስህም አብይ የታገሰህን ያህል። ከአሁን በኋላ ግን አብይ ይበቃዋል። ይሄ ነገር ነገ ዞሮ ዞሮ ወደ እሱ መምጣቱ ስለማይቀር አብይ dictator መሆን አለበት። ከየትኞቹም በላይ dictator መሆን አለበት። ይሄንን ካላረገ ኢትዮጵያ ትፈርሳለች። ዛሬ እዛ ጋር የሆነው ነገ ደግሞ እሱ ላይ ይሆናል፣ በፌዴራል መንግስት ደረጃ ይሆናል። ስለዚህ አብይ እኚህን ህዝቦች ስርዓት ማስያዝ አለበት። ለራሳቸው ህዝብ አብረው ለኖሩት ለቅማንት አገው ህዝብ ያልሆነ ሰው እንዴት ነው ለኢትዮጵያ ህዝብ የሚሆነው? እንዴት አድርጎ ነው ሌላውን ህዝብ ሊያገለግል የሚችለው? ይህንም በምንም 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 ለሌላው ጠቃሚ ሊሆን አይችልም። አገሩን ያፈርሳል። ዛሬም ሆነ ነገም። አሁንም ፈጣሪ ይመስገን ደስታዬ ነው። አሳምነው ጽጌ የሚባለው ቡሽቲ እንኳን ሞተ። ይሄንን አሁንም ደጋግሜ እናገራለሁ። እንኳን ሞተ። በሰው ሞት አልደሰትም። ነገር ግን በዚህ ሰውዬ ሞት እደሰታለሁ። ምክንያቱም እሱ የጨፈጨፋቸው ንጹሐን እዛ ጋር ማወቅ ሸገር ላይ የሞተው በዚሁ ሰውዬ ዳፋ ነው፣ ሌላ አይደለም። ሸገር ላይ የሞተው አማራ ውስጥ የሞቱት እኛ አመራሮች ዶክተር አምባቸው ትላንትና ደፋ ቀና ብሎ ለአማራ ህዝብ ሲናገር ነበር። እንደው ለአማራ ህዝብ ብሎ የኦሮሞንና ሌሎችን ሲያስቀይምም ነበር። የዚህን ሰውዬ ውለታ ግን ረስተው እነሱ መልሰው ራሱኑ ደፉት፣ ራሱኑ አጠፉት። ለራሳቸውም ጠፍተዋል፣ ግን አላወቁትም። በጣም ውርደት ውርደት ነው የደረሰባቸው። ከዚህ በላይ ደግሞ ውርደት የለም። ከአሁን በኋላ በምን አባ ሞራልህ ነው አማራ ተነስ ወጥር ምናምን የምትለው? በምን አባ ሞራልህ? ትላንት ፌስቡክ ላይ ቁጭ ብለህ አማራ ወጥር ታጠቅ ምናምን እንዲያርግ ስትል ነበር። ከአሁን በኋላ በምን አባ ሞራልህ? በምንም ልትል አትችልም። ስንት ሺህ ህዝብ ከጎኑ ይዞ ስንት ወታደር ልዩ ኃይል አሰልጥኖ ያልቻለ ህዝብ ያልቻለ ሰው ነገ አንተ ፌስቡክ ላይ ታጠቅ፣ ወጥር፣ ተኩስ፣ መክት ብትል ማን ይሰማል? ማንስ ቦታ ይሰጣል? ማንም ቦታ አይሰጥም። ተሸንፋል። ቁማር ተበልተሃል። አልተሳካልህም። ካሁን በኋላም ሊሳካልህ አይችልም። ካሁን በኋላ ደግሞ ሰንሰለቱ ጠብቋል። እስከ ዛሬ ችላ ያለው መንግስታችን ሰላምን ለማውረድ ነገ ይስተካከላሉ፣ እውነታው ነገ ይገባቸዋል በማለት ነው። ካሁን በኋላ ግን እሱም ሰንሰለቱን እንደሚያጠብቅብህ መረቡን እንደሚዘረጋብህ አትዘንጋ፣ አትርሳ። ለዚህም ነው እየጮህክ ያለው live ላይ ወጥተህ በየቦታው በጽሁፍ በምን ስትለፈልፍ የነበረው ይሄንን ስለምታውቅ ነው። ካሁን በኋላ ጉዳዩ serious ሆኗል። ዶክተር አብይ ካሁን በኋላ ከምንም በላይ በእንደናንተ አይነቶቹ ላይ dictator ይሆናል። ይሄንን ደግሞ ሁልህም ታውቀዋለህ። ልቦና ያውቀዋል። ልቦና ስለሚያውቀው ዛሬ እየጮህክ ነው። አብይ ነው እንዲያረገው፣ አብይ ነው እንዲህ የገደለው። ሌላ ደግሞ የትግራይን ህዝብ ከትግራይ ህዝብ ጋር የሆነ እንትን ለመሆን ሲፈልጉ ምን ይላሉ? ጀነራሉንም የገደለው አብይ ነው ምናምን እንዴት እንደዚህ ሆነ ይላሉ። ግን እነሱ ይሄን ልዩ ኃይል ያስነጠሉት በዋናኝነት ለትግራይ ህዝብ ነው፣ ለወልቃይትና ራያ በማለት እነሱ ላይ ይሄን ጦር ለመላክ እነሱን ለማጥቃት ነው ይሄ ልዩ ኃይል የስነጠለው። ሲናገሩ የነበረውንም ምን እንደሆነ እያየን ነው። ስለ ትግራይና ኦሮሚያም ሆነ ስለ ሌሎቹ እያየናቸው ነው። እና እነዚህ ሰዎች ለትግራይ ሰላም ብለው ነው ልዩ ኃይል ያስነጠሉት። ዛሬ የራሱን ሰው የገደለው ጎረቤት ያለውን ቅርብ ያለውን የትግራይን ህዝብ የሚምር ይመስላል። ትላንት በድንጋይ ጨፍጭፎ እያስገደለ ያለውን ህዝብ የሚምር ይመስላል። አሳምነው ጽጌ የሰራው ስራ በአማራ ህዝብ ላይ በጣም ይሄ ነው የማይባል ነው። በአማራ ክልል ውስጥ መንግስት መስጊዶች ሲቃጠሉ እንትን እያለ የነበረው ማን ነው? ይሄ ራሱ ነው። አሳምነው ጽጌ ነው። እነዛን ሰዎች ለህግ እንኳን አንዳንድ ሰዎች ሲቀርቡ እያስመለጠ ያለው ይሄንን ነገር እያስተባበረ ያለው ራሱ አሳምነው ጽጌ የተባለው ሰውዬ ነው። ግን ፈጣሪ ይመስገን፣ ፈጣሪ ይመስገን፣ ፈጣሪም ምንም አልረሳለትም። ይኸው ዋጋውን ሰጠው፣ ዋጋውን ሰጠው፣ አስተኛው። ዛሬ ትላንትና ሲናገር በአፉ ሲቀዝን የነበረ ሰውዬ ለ500 ዓመት ከ500 ዓመት በፊት የገጠመን አሁን በዶክተር አብይ ዘመን እየገጠመን ነው ሲሰብክ የነበረ ዶክተር አብይ ከእስር ቤት በነፃ እንዲወጣ ያደረገው ሰው ዶክተር አብይ ክብር ሰጥቶት ይሄ ሰው ለክብር ነው የወደቀው፣ ይሄ ሰው ለክብር ነው የታሰረው ብሎ ስልጣን የበፊት ማዕረጉ ይመለስለት ብሎ ስልጣን የሰጠውን ሰውዬ ዛሬ እሱ ላይ ጥፋትን እሱ ላይ ተቃውሞን በመቀስቀስ የዶክተር አብይ መንግስት ለመጣል ሞከረ። የእናት ጡት ነካሽ የሚባለው ይሄ ነው። ውለታ ቢስ ከሰው እጅ በልቶ ሰው የሚበላ እንደዚህ አይነት ህዝብ ነው። እና ይሄ አማራ ይሄ ህዝብ ነው እንዴ ታዲያ አማራን ይወክላል ብለን ለአማራ የሚናገረው? እናንተ ፌስቡክ ላይ የምታወሩ ሰዎች ከመጻፍና ከማውራት ውጪ ምንም የምታደርጉት ነገር የለም። ዶክተር አብይ እንደሆነ ስራውን እየሰራ ነው። ዶክተር አብይ እኮ ለህዝቡ ሰላም ሲል የብሔር ብሔረሰቦችን ሀቅ እንኳን ያላሟላ ሰው ህገ መንግስቱ የሚፈቅደውን እንኳን ያላረገው ለአማራ አማራ ውስጥ ሰላም ይኑር በማለት ነው እንጂ የኦሮሞ ህዝብ ጥያቄ በህገ መንግስቱ የተቀመጠ ጥያቄ ነበር። ያንን ለምን ያልመለሰ ይመስላል?
ለህዝቡ ሰላም ሲል ነው፣ ለኢትዮጵያ ሰላም ሲል ነው ያንን እንኳን ያላረገው፣ ያንን እንኳን ሊያደርግ ያልቻለው። ግን አንተ ይሄንን አላወቅም። ውለታውን ረሳ፣ ውለታውን እጁን ነከስክ፣ ባጎረሰ ነከስከው። እናንተን ምን አይነት እናንተ ናችሁ አማራንም ብላችሁ ቀና ብላችሁ የምታወሩት? ካሁን በኋላ ተዋርደሃል፣ ወድቀሃል። ከመቼውም ጊዜ በላይ ወድቀሃል። አማራ ነኝ የምትል በሙሉ ማለት ነው። ከመቼውም ጊዜ በላይ በአሁን ሰዓት ነው ደግሞ ሌላውም ህዝብ መብቱን መጠየቅ ያለበት። አማራ ውስጥ የሚገኘው ሌላው ህዝብ መብቱን መጠየቅ ያለበት በአሁን ሰዓት ነው። ቅማንት አገው ማንነቱን ማስከበር ያለበት በአሁን ሰዓት ነው። ምክንያቱም እውነታቸው ታየ፣ እውነታቸውን አይተናል። የአብን ሰዎች ምን እያደረጉባቸው እንደነበረ መንግስትም አሁን መረዳት አለበት። አሳምነው ጽጌ ብቻውን አይደለም፣ ይሄ ግልጽ ነው። ከአብን ጋር ነው፣ ከአብን ሰዎች ጋር ነው፣ አንድ ላይ ተመሳጥሮ ነው ይሄንን ነገር የፈጸመው። ይሄንን ደግሞ መንግስትም ማወቅ አለበት። መንግስትም ያውቃል፣ ጠንቅቆ በደንብ አድርጎም ያውቃል። ካሁን በኋላ እንደዛ የሚሆን ነገር፣ ካሁን በኋላ ህዝብን የመበደል፣ ህዝብ ላይ የማቅራራት፣ እኛ የአንበሳው ድርሻ ይገባናል ማለት የለም። ካሁን በኋላ ወድቀሃል፣ መሬት ነው ያለው፣ መሬት ነው ያለው። ከማንም በላይ ተንቀሃል። ካሁን በኋላ አማራ የምትባል በሙሉ በራስ ልጆች ለስልጣን ብለው ወንድሞቹን በገደሉት፣ ለስልጣን ብለው አሳልፈው የራሱን ህዝብ በሸጡ ሰዎች ወድቀሃል። ካሁን በኋላ የአማራ ህልውና ምናምን የምትሉትን አሁን ብትሉ ደስ ይለኛል። ካሁን በኋላ በሉ። ካሁን በኋላ ምንም ማለት ትችላላችሁ። ነገር ግን እንደ ድሮ ጀግና የአንበሳውን ድርሻ ምናምን የሚል ነገር ካሁን በኋላ የለም። ፈሪ መሆናችሁን አይተነዋል። ፈሪ ተኩሶ ገሎ የሚሸሽ ፈሪ፣ ከጀርባ ተኩሶ የሚገል ፈሪ መሆናችሁን አይተናል። ካሁን በኋላ ማንም ደግሞ እስከ ዛሬም የኢትዮጵያ ብሔር ብሔረሰብ አማራ እንደዚህ ነው ብሎ የሰማም የፈራም ምንም ያለ የለም። እንኳን ታላቁ የኦሮሞ ህዝብና ሌላው ይቅርና እዛው ጎን ያለው በአማራ በቁጥርም የማይመጣጠነው የትግራይ ህዝብ እንኳን አልሰማችሁም። የትግራይ ህዝብ እንኳን አልሰማችሁም። ይህንን ማወቅ በጣም ግን አሁንም ደጋግመን የምናዝነው ለሞቱት ሰዎች ከልብ እናዝናለን፣ ከልብም አዝናል። መሆንም የሌለበት ነው፣ ሊሆንም የማይችል ነገር ነው የሆነው እዛ አካባቢ ላይ። ትላንት የምናውቃቸው በቲቪ እያየናቸው በአንዳንድ ነገር እያደነቅናቸው የነበሩ ሰዎች ዛሬ ሞተው ስናያቸው ከልብ ነው ያዘንነው፣ ከልብ ነው ያዘንነው። ሰዓረ መኮንን እውነት ጀነራል ሰዓረ ከልብ የሚያሳዝን ሰው ነው። በጣም ጥሩ የዋህ ሰው መሆኑም ከማንም በላይ ግልጽ ነው፣ ይታያል፣ እየታየበትም ነው። ያንን ሰውዬ በላችሁት። ያን ሰውዬ በልታችሁት ግን ማን ላይ ነው ልተላኩ የምትፈልጉት? የራሱ የሆነ የቅርብ ሰው አብይን እሱ ላይ ማላከክ ፈለጋችሁ። ጀነራል ሰዓረ መኮንን እኮ ከአብይ ጋር እጅና ጓንት እንደመሆን እጅና ጓንት ናቸው በምንም ነገር ማለት ነው። ግን እናንተ ሌላውን ህዝብ ወይ ደግሞ የትግራይን ወይ ሌላውን አብይ ላይ መቀስቀስ ስለፈለጋችሁ አብይ ነው ብላችሁ የትግራይ ህዝብ አማራ የእኛን ሰው ገደለ እንዳይል ማለት ነው። አማራ የእኛን ሰው ገደለ እንዳይሉ እናንተ ያንን ነገር ዞር ለማድረግ አብይ ነው እያላችሁ ነው። ይሄንን እያንዳንዱ አክቲቪስት በውስጥ ተመካክሮ ነው በአንድነት እየተናገረ ያለው። ይሄንን ሁላችሁም ማወቅ አለባችሁ። የትግራይ ልጆችም ይሄንን ማወቅ አለባችሁ። የትግራይ ልጆች አማራ እንኳን ጮሆ አብይ ላይ ምንም አላመጣም በአሁን ሰዓት። እናንተ ደግሞ አብይን መቃወም መቃረን ሳይሆን እውነታውን መከተል ነው ያለባችሁ። እውነታውን መከተል። አማራ ትላንት ለእናንተ ምን አይነት አስተሳሰብ ነበረው? አማራ ትላንት ምን እያሰበላችሁ ነበር? ለትግራይ ህዝብና ለትግራይ ልጆች፣ ለትግራይ ባለስልጣናት አማራ ምንድን ነው እያሰበ የነበረው? ይሄንን ማገናዘብ አለባችሁ እንጂ ሁሌ ጠላት በቀደደላችሁ መንገድ አትሂዱ። አማራ ባወጣላችሁ ስትራቴጂ አትመሩ። እውነታውን ተከተሉ። እውነታውን በመከተል ማን ማንን እንደገደለ፣ ማን ማንን ሊያጠፋ እንደነበረ ማወቅ ትችላላችሁ። አብይ ትግራይንም ሆነ ኦሮሚያን፣ አማራን፣ ሌላውን ማንንም በእኩልነት የሚመራ መንግስት ነው። ነገር ግን ሆዳም የአማራ ሰዎች መንግስታችን ላይ ዛሬ እኮ አብይን እንዲቃወሙ አንዳንድ የትግራይ ልጆችን እየቆሰቆሱ ያሉት እነሱ ናቸው። ለምንድን ነው? ልክ አብይ እንደሚታወቀው አብይ ከወያኔ ስልጣንን የተቀበለው፣ በዛ ምክንያት ትግራይ ላይም ሌላው ላይም በደል እየደረሰ እንደሆነ በማስመሰል፣ እኚህን ጄኔራሎች የገደለው አብይ እንደሆነ በማስመሰል የትግራይ ህዝብ ከነሱ ጋር ቆሞ እንዲጮህ ማድረግ ፍላጎታቸው፣ ከነሱ ጋር ቆሞ እንዲጮህ፣ እነሱን እንዳይቃወማቸው በማድረግ ዛሬ በብልጠት እነሱን ወደ ራሳቸው እየቀላቀሉ ነው። በብልጠት አማራ ትግራይ የትግራይ አክቲቪስቶች እንዲደግፏቸው እያደረጉ ነው። ይሄ ግልጽ ነው። ምክንያቱም ይሄንን ነገር ካላረጉ ነገ በደም የሚፈልጋቸው የትግራይ ህዝብ ነው አማራውን። ምክንያቱም የገደሉት የሞተባቸው የራሳቸው ሰው ስለሆነ፣ በአማራ የተገደለው የትግራይ ጀነራል፣ የትግራይ ምሁር፣ ታላቅ ሰው ስለሆነ ማለት ነው። ይሄንን ከማድረግ ይሄንን ደግሞ አብይ ላይ ካላላከኩ የትግራይ ህዝብ ነገ በደም ሊካሰሳቸው ሊፋረዳቸው እንደሚፈልጋቸው ስለሚያውቁ ይሄንን ከነሱ ጋር እንዲተባበሩ የትግራይ ልጆችን በውስጥም ሆነ በውስጥ ተው፣ በውስጥ እንኳን እነሱም አይሰሟቸውም። ነገር ግን ፌስቡክ ላይ በሚጮሁት ነገር የትግራይ ልጆች ወደ ከነሱ ጋር እንዲቀላቀሉና እነሱም አብይ ነው እንደዚህ ያደረገው ብለው እንዲቃወሙ እያደረጉ ነው። ይሄ ግልጽ ነው። ግን እኔ የምመክረው ለትግራይ ልጆች እነዚህ ሰዎች በቀደዱላችሁ መንገድ አትሂዱ። ትላንት ለእናንተ ምን እያሰቡላችሁ ነበር? ምንስ እያሏችሁ፣ በምን እየሰደቧችሁ ነበር? ይህንን ማወቅ አለባችሁ። የዛሬው ነገር ለእናንተ የሚጠቅም ነው። ለእናንተ የሚጠቅም ነው። ይሄ ካሁን በኋላ በጣም የወረደ ህዝብ ሆነዋል። እነዛ ሰዎች ካሁን በኋላ አብን የምትሉት በየቀኑ መግለጫ እያለ አፉን የሚከፍቱላ ካሁን በኋላ ያንን የማድረግ ሞራል የለውም። ካለውም መንግስት አናት ውስጥ መጥቶ እንደሚያስቀምጠው እንዳትረሱ። ይሄ ግልጽ ነው። ስለዚህ የአማራ አክቲቪስት ነን ባዮች ባወጡላችሁ መንገድ አትሂዱ። እውነታውን ተከተሉ። እውነታውን ጀነራሉን የገደለው ማን ነው? የአማራ ሰው አማራ። ይሄን ነገር የቀሰቀሰው ማን ነው? የአማራ ጀነራል ነኝ በሚል አንድ ተራ ሰው ነው። ስለዚህ ከአሁን በኋላ የትግራይ ህዝብም ሆነ ሌላውም ብሔር ብሔረሰብ፣ የኢትዮጵያ ብሔር ብሔረሰብ ዶክተር አብይን በመደገፍ ከዶክተር አብይ ጋር በመሆን አንድነታችንን ማሳየት አለብን። ሁላችንም ከዶክተር አብይ ጎን ነን። ሁላችንም ከሱ ጎን ነን። እንደውም የበለጠ የበለጠ ከሱ ጋር ጎን መሆናችንን የምናሳይበትም ብዙ አይነት መንገድ እየፈለግን ለአብይ ደጋፊ መሆን አለብን ሁላችንም። እነዚህ አይነት ጠላቶች፣ አሸባሪ፣ ወንጀለኛ፣ የትላንትን ያለፈን ስርዓት ናፋቂዎች ባወጡላችሁ መንገድ አትመሩ። እነሱ በሚፈልጉት መንገድ አትሂዱ፣ አትሂዱ። ማንም ብሔር ብሔረሰብ አማራ የሚከተል በአሁን ሰዓት የለም። አማራ የሚፈልገውን ነገር የሚያደርግ የኢትዮጵያ ብሔር ብሔረሰብ የለም። ደቡብም ብትሄድ፣ ሶማሊያ፣ አፋር፣ ሁሉም እያንዳንዱ የመንግስታችን ፍቅር ያለበት ይሄን መንግስት እንገለብጣለን፣ ይሄን መንግስት እንጥለዋለን የሚል ህዝብ የለም። ይሄንን ጠንቅቀን እናውቃለን። ስለዚህ መሐመድ ከድር ተጎዲ አለ። መሐመድ ከድር ተጎዲ ይሄንን ሁላችሁም አውቃችሁ አብይን በመደገፍ ለአብይ ድጋፋችሁን በማሳየት አንድነታችንን አረጋግጡ። የኢትዮጵያ ብሔር ብሔረሰቦች በእንደዚህ አይነት ሰዎች እንዳትታለሉ። አክቲቪስት ነን እያሉ ፌስቡክ ላይ ከሚጮሁ የአማራ ሰዎች ጋር እንዳትሻረኩ፣ እንዳትሻረኩ። እኚህ ሰዎች ትላንት ምን እያደረጉ እንደነበር ሁላችሁም ታውቃላችሁ። ምንም እያሉ እንደነበር ታውቃላችሁ። ፌስቡክ ላይ ወጥቶ አማራ ተነስ፣ ታጠቅ፣ ወጥር፣ ገንጥል ምናምን ሲሉ የነበሩ ሰዎች ዛሬ ለማን ምን ይጠቅማሉ? ዛሬ ምን ያደርጋሉ? ይኸው እሺ፣ ትላንትና ሲሰብኩ ነበር፣ ጥላቻን ሲሰብኩ ነበር፣ አማራ ተነስ ሲሉ ነበር። እሺ ተነሳ፣ ወደቀ። ምን አሉ ታዲያ? አሁን እንደዛ ሲባል የነበረው አማራ ዛሬ የት አለ? ጀግና ሲባል የነበረው አማራ ዛሬ የት አለ? የአንበሳውን ድርሻ ይወስዳል የተባለው አማራ ዛሬ የት አለ? ይሄ ነው አማራ? ወንድሙን የሚገለው ነው አማራ? እንዲህ አይነት ጀግና ህዝብ እኛ አይተን አናውቅም። የራሱን ወንድም የሚገል ጀግና ህዝብ አይተን አናውቅም። ማንኛውም ሰው ይቃወማል፣ መንግስትን ይቃወማል፣ ሌላውን ኃይል ይቃወማል። ግን ያንን ኃይል አውጥቶ የሚገል ሰው የሚገል ህዝብ አይተን አናውቅም። የራሱን ሰው ያውም። ይሄ ፈሪ መሆናቸውን፣ በጣም ርካሽ ልክስክስ ሰዎች መሆናቸውን በዚህ ማወቅ ትችላላችሁ። ጭንቅላታቸው የማይሰራ ጠጪ አረቂያ መሆናቸውን በዚሁ ማወቅ ይቻላል። በዚሁ ማወቅ ይቻላል። መጠጥ እንደመራቸው የሚሄዱ፣ ባለፈ ባረጀ ፋሽን በድሮ ስርዓት የሚመሩ ሰዎች ናቸው። በድሮ ስርዓት ዛሬ የሚኒልክን ስርዓት ዛሬ መመለስ የሚፈልግ ህዝብ ነው። የሚኒልክን ስርዓት፣ ያንን ጨፍጫፊ ገንጣይ ስርዓትን ዛሬ የሚፈልግ ህዝብ ነው። ስንቱን ህዝብ የጨፈጨፈ፣ ብሔር ብሔረሰብ ላይ የተጫወተ መንግስት ስርዓት ዛሬም እሱኑ ስርዓት መመለስ የሚፈልጉ ህዝቦች ናቸው። እና ከዚህ ህዝብ ጋር ነው የምትሻረከው? እና ይሄ ህዝብ ነው ለእኛ ይጠቅማል፣ ለአማራ ይጠቅማል የምትለው? የኢትዮጵያ ብሔር ብሔረሰቦች ለቤተሰቦቻችሁ ለሀገራችሁ ሰላም የምትፈልጉ ከሆነ ከዶክተር አብይ ጎን መቆም ነው። ዛሬ ያያችሁት፣ ዛሬ የሞቱ ሰዎች ነገ የእናንተም ሰዎች ሊሆኑ ይችላሉ። ነገ ወንድም ሊሞት ይችላል። አባት ሊገደል ይችላል። እነዚህ የሞቱ ሰዎች እኮ ልጆች አሏቸው፣ ሚስት አሏቸው።
አይታ ነገ ግን በእናንተ ላይ ሊሆን ይችላል። ይሄንን አትርሱ። የኦሮሞ ህዝብም ሆነ የደቡብ ብሔር ብሔረሰቦች፣ የሲዳማ፣ የሶማሌ ሁሉም ከአብይ ጎን እንደሆነ በአሁኑ ሰዓት በብዙ መንገድ እያየን ነው። በብዙ መንገድም በፌስቡክ የምናውቃቸውም ሌሎችም አክቲቪስቶች እያሳዩን ነው። ነገር ግን ተቃውሞ እያቀረቡ ያሉት የአማራ አክቲቪስት ነን ባዮች ብቻ ናቸው። ይህንን አውቃችሁ ከአብይ ጎን መቆም አለባችሁ። ከልብ እናመሰግናለን። መሐመድ ካለ አንዴ ሀሳብን ልቀበል። Okay፣ መሐመድ የለም። እናመሰግናለን። የገባነው የሆነ ብዙ ነገር እያየው እያነበብኩ እየተከታተልኳቸው ነበር። በዛ ምክንያት ነው የገባሁት። ትላንትና የታሰሩ የወሎ ልጆች እንዲፈቱልን ከእስር ይሄንንም እንጠይቃለን። ይሄንም በስርዓት መንግስታችን ራሱ አስቦ የሚያደርገው ነገር ነው። ምን አይነት ወንጀል እንደተፈጸመባቸው፣ ምን አይነት በደል እንደተፈጸመባቸው ማወቅ አለበት። የቅማንትና የአገው ሰዎች የታሰሩ ብዙ አሉ። የእነሱ አመራሮች የታሰሩ አሉ። እነዛ ሰዎችም እንዲፈቱልን በዚሁ እንጠይቃለን። ዶክተር አብይ ትላንትና የሞቱ አሉ። ለሞቱት ለቅማንት አገው አመራር ወይ ደግሞ ሌላው አባሎች ሁሉ ተጠያቂ ይሄው ዛሬ የሞተው አሳምነው ጽጌ ነው። ስለዚህ ይሄንን ትኩረት ውስጥ በማስገባት መንግስት እነዛን የታሰሩትን ከእስር እንዲያስፈታልን፣ የወሎ ኦሮሞዎችን እነዛው በደል የደረሰባቸውን ከእስር እንዲያስፈታልን እንላለን። በዚሁ አበቃለሁ። ሰላማችሁ ይብዛ። በሚቀጥለው አዲስ አጀንዳ ሲኖር ወይ ደግሞ አዲስ የአማራዎች ውሸት ሲኖር ለማጋለጥ ስንል እንመጣለን ተመልሰን። ሰላም ሁኑ። ለሀገራችሁ ሰላም ስትሉ እውነተኛ ነገርን ጻፉ። ልክ አሁን ላይ አሸባሪ ንጹህ መስለው ከመንግስት ለማምለጥ የሚሞክሩ የአብን ሰዎች አሉ። እነዚህ ሰዎችን ለህግ ለማቅረብ ብዙ ነገርን እንሞክራለን። ህዝቡም ያደርጋል። ህዝቡም ለህግ ያቀርባቸዋል። እንደ እስክንድር አይነቱ መንግስት ላይ መንግስት ለመስረት የሚል ወንጀለኛ ባለበት ሀገር እንደዛ አይነቱን ሰው ለህግ ማቅረብ ካልተቻለ፣ መንግስት እንደዛ አይነቱን መበተን ካልቻለ ምንም ሀገሪቷን ለወደፊትም ሰላም አይኖራትም። ስለዚህ እስክንድርም ሆነ ሌሎች እንደዛ አይነቶችን መበተን አለበት መንግስት። ካልሆነ ነገ የኦሮሞ ህዝብ ተቃውሞ በራሱ በአብይ ላይ ነው የሚያስነሳው። ይሄ ካልሆነ ማለት ነው። ስለዚህ የኦሮሞ ህዝብ ሁሌም አብይን ይወደዋል። የኢትዮጵያ ብሔር ብሔረሰቦች አብይን ይወዱታል። ነገር ግን እንደዛ አይነት እንደ እስክንድር አይነት ሙታኖችን ከዛ ቦታ ላይ መበታተን አለበት ወይ ደግሞ ወደ ቀድሞ ቤታቸው ወደ ለመዱት ቤታቸው እንዲመለሱ ማድረግ አለበት። ይሄንን ነው የምለው። ሰላም ሁኑ። ሌላ ጊዜ እንገናኛለን። Share አድርጉ። Ijoolleen Oromoo hundi keessanuu Dr. Abiyyiin profile irra kaayyachuudhaan deeggarsa keessan ibsa. Profaayilii keessan boris iftaanis yeroo biraas itti deebisuu dandeettan. Garuu ammaaf Dr. Abiyyiin profile irra kaayyadhaa. Hundi keessanuu baay'inaan ijoolleen Oromoo deeggarsa isaaf qabdan, hamilee isaaf qabdan mul'isuu qabdan. Yeroo kanatti si wajjin jirra Dr. Abiy jechuu ni qabdan. Kana yoo hin ta'in diina wajjin dhaabbannee garaagarummaa siyaasaatiif jecha diina wajjin Abiyyiin kan arrabsine yoo ta'e nuti Amaaran har'a obboleessa ofii ajjeese sanirraa adda hin jirru. Isaaniin adda hin jirru. Kanaafuu deeggarsa keessan suuraa Dr. Abiy profile irratti jijjiirachuudhaan mul'isuu qabdan. Hundi keessanuu suuraa biraa kan isin irra jiru kaastanii Dr. Abiyyiin godhachuu qabdan. Si wajjin jirra jechuu ni qabna. Hamilee ta'uufii qabna. Garaagarummaa siyaasaatiif jecha jibba mul'isuu hin qabnu. Kana hundi keessanuu wal gorsaa. Dr. Abiy har'as ta'e boris mootii biyya keenyaati. Yoomuu onnee keenya keessa jira. Onnee Oromoo guutuu, onnee uummata Itoophiyaa guutuu keessa jira. Kanaafuu profaayilii keessan boriin hin dhaqqabdan. Warri amma Facebook irra jirru kun waan biraatiin gargaaruu yoo dadhabne profile Dr. Abiy irra kaawwannee diinota keenya sanii mataa gaccabsuu qabna. Diinota san mataa gaccabsuu qabna. Hundi keenyaa profaayilii keenya jijjiirree jechuudha. Kanaafuu waan salphaadhaa, waan guddaa miti profile jijjiirachuun. Profile keessan Abiy irra kaayadhaa. Galatoomaa, nagaan turaa, kanumaan xumuree jira.